የቅንጦት ትርጉሙ ምንድነው ብላችሁ ብጠይቁኝ ኖሮ ክርስቲያኖ ሮናልዶ ብዬ ነበር እመልስላችሁ። ዛሬ የዓለማችን ከፍተኛ ተከፋይ ስለሆነው አትሌት ክርስቲያኖ ሮናልዶ ከሜዳ ውጪ ስላለው የቅንጦት ህይወቱ አብረን እናያለን። የዓለም ክብረ ወሰን ስላስመዘገበበት የሰዓት ግዢው፣ ዓለምን ስላነጋገረው የመኪና ስብስቡ፣ 32 ሚሊዮን ዶላር ስላወጣበት private jet ኡ እንዲሁም ሌሎች አነጋጋሪ ስለሆኑ ጉዳዮች አብረን እናያለን። አብራችሁን ቆዩ። የዓለም ክብረ ወሰን ከሰበረበት የሰዓት ግዢውን ጀምር። በ2018 ክርስቲያኖ ከሪያል ማድሪድ ወደ ጁቬንቱስ በ117 ሚሊዮን ዶላር ከተዘዋወረ በኋላ ነበር በሮሌክስ ታሪክ ውስጥ እጅግ ውዱንና ዓለምን ያነጋገረውን ሰዓት መግዛት የፈለገው። ይህ ሰዓት ሮሌክስ GMT Master የተሰኘው ሰዓት ነበር። ሙሉ ለሙሉ ከውድ ማዕድናት የተሰራ ሲሆን ከነዚህ ውድ ማዕድናት መካከል diamond ና ruby ይገኙበታል። ብቻ ምን አለፋችሁ ይህ ሰዓት በሮሌክስ ታሪክ ውስጥ እጅግ ውዱ ሰዓት። ታዲያ የዚህ ሰዓት ዋጋ ለማመን የሚከብድ ነው። 500 ሺህ የአሜሪካን ዶላር፣ በእኛ 28 ሚሊዮን ብር ማለት ነው። አስቡት፣ 28 ሚሊዮን ብር እጃችሁ ላይ አርግታችሁ ስትሄዱ ምን ይመስላችኋል? 24 ሰዓት ጥበቃ የሚደረግለት ክርስቲያኖ እጅግ ውድ ነገር እንዳለው ብነግራችሁ። ነገሩ የሆነው እንዲህ ነው። በ2017 ክርስቲያኖ አምስተኛውን ባላንዶር ሲያሸንፍ ዲዛይነር ያኩም ዳንኤል ለማመን የሚከብድ እጅግ ውድ ነገር ይሰራለታል። ይህም ውድ ነገር በዓለማችን ላይ ብቸኛው ናይኪ CR7 የእግር ኳስ ጫማ ነው። ታዲያ የእግር ኳስ ጫማ ምኑ ይገርማል እያላችሁ ይሆናል። ግን ይሄ የእግር ኳስ ጫማ ሙሉ ለሙሉ በ diamond የተሸፈነ ጫማ ነው። ልክ እንደ ሌብሮን ጄምስ እና ድዌን ዌይን ጫማ ማለት ነው። ታዲያ የዚህ ጫማ ዋጋ በግልጽ የተቀመጠ ነገር ባይኖረውም ግን እስከ 1 ሚሊዮን ዶላር ይገመታል። ሮናልዶ የቅንጦት እቃዎች ላይ ብቻ ሚሊዮን ዶላሮችን አያወጣም። የደጋፊዎቹንም ሕይወት ለመታደግ ሚሊዮኖችን ያወጣል። ሮናልዶ ሶስተኛውን ባላንዶር ካሸነፈ በኋላ በሕይወቱ ኩራት የተሰማበትና እጅግ ደስተኛ የነበረበት ጊዜ ነበር። ነገር ግን አንድ ልብ የሚሰብርና እጅግ አሳዛኝ ዜና ደረሰው። ዜናውም አንድ እጅግ በጣም የሚያደንቀውና የሚወደው የ3 ዓመት ልጅ በጠና እንደታመመና ጭንቅላቱ ቀዶ ጥገና እንደሚያስፈልገው፣ ለሕክምና ወጪ ደግሞ 100,000 ዶላር እንደሚያስፈልግ፣ ቤተሰቦቹ ደግሞ ለሕክምና የሚሆነው ወጪ መሸፈን እንዳልቻሉ ይሰማል። ታዲያ ክርስቲያኖ ይሄንን ዜና እንደሰማ ነበር ለልጁ የሚያስፈልገውን ወጪ የሸፈነለት። ያ የሸፈነለት 100,000 ዶላር የልጁን ሕይወት ሙሉ ለሙሉ ነበር የታደገው እና ልጁን የታደገው ዜና መነጋገሪያ ነበር የሆነው በየቲቪው እና በየኢንተርኔቱ። ሰዎች ነገሩን በደንብ ሲያጣሩ ክርስቲያኖ በድብቅ Make a Wish የተሰኘ foundation እንዳቋቋመና በዓለም ዙሪያ ያሉ ህጻናትን እንደሚረዳ ታወቀ። እመኑኝ፣ ክርስቲያኖ ምርጥ ለጋሽ ብቻ አይደለም፣ ምርጥ ባልም ነው። የክርስቲያኖ ሚስት ጆርጂና በሁሉም ቦታና በሁሉም ጊዜ አብረው ነበር እና ክርስቲያኖ ለሁሉም ነገር ሚስቱን ጆርጂናን ሊያመሰግናት ፈለገ። ታዲያ ለእሷ ያደረገላት ነገር ዓለምን ነበር ያደረገላት ነገር ቀለበት ነበር። ታዲያ ቀለበት ምኑ ይገርማል እያላችሁኝ ይሆናል። ቀለበቱ የዓለማችን ውድ ቀለበቶች መካከል አንዱ ነበር። ታዲያ ይህ ቀለበት ሙሉ ለሙሉ በወርቅና በ diamond ያሸበረቀ ቀለበት ነው። ከሁሉም የዚህ ቀለበት ዋጋ ነበር ዓለምን ያነጋገረው። የዚህ ቀለበት ዋጋ 872 ሺህ የአሜሪካን ዶላር፣ 872 ሺህ የአሜሪካን ዶላር። በዚህ ብቻ አላቆምም። 60 ሺህ የአሜሪካን ዶላር የሚያወጣ የእጅ ሰዓት፣ 50 ሺህ ዶላር የሚያወጣ ሙሉ ለሙሉ በ diamond የተሸፈነ የእጅ bracelet፣ 140 ሺህ ዶላር የሚያወጣ የአንገት ሀብል፣ አንድ ላይ የጆርጂና የጌጣጌጥ ስብስብ 4 ሚሊዮን ዶላር ያወጣል። ክርስቲያኖ በ2020 ከጁቬንቱስ ጋር ሴሪያ title ን ካሸነፈ በኋላ እንደ ማንኛውም የእግር ኳስ ተጫዋች ከቤተሰቡ ጋር መዝናናት ፈልጎ ነበር። ለመዝናናት አስቦ የነበረው ውሃ ላይ ነበር። ውሃ ላይ ደግሞ ለመዝናናት ጀልባ ያስፈልጋል። እናም ክርስቲያኖ ይህን አስቦ ነበር በእግር ኳስ ተጫዋቾች ታሪክ ውስጥ ወደር ያልተገኘለትን እጅግ ውዱን ጀልባ ሊገዛ የቻለው። ታዲያ ይህ ጀልባ ስድስት bathroom፣ kitchen፣ bar፣ አምስት ካቢኔቶች፣ ብቻ ምን አለፋችሁ ይህ የቅንጦት ጀልባ ተወዳዳሪ የለውም። ዋጋውም ራስ ምታት ነው የሚያስይዘው። ታዲያ የዚህ ጀልባ ዋጋ ስንት ይመስላችኋል? 12 ሚሊዮን የአሜሪካን ዶላር። Damn! የሚገርመው ነገር ደግሞ ክርስቲያኖ ሳውዲ አረቢያ ክለብ ወደ ሆነው አልናስር በ220 ሚሊዮን ዶላር ከተዘዋወረ በኋላ በአልናስር ክለብ ውስጥ ለመቆየት ቤት ያስፈልገው ነበር። ታዲያ ክርስቲያኖም ይህን አስቦ ነበር በኪንግደም ስዋይት የሚባል ሆቴል ውስጥ ለመቆየት የወሰነው። ታዲያ ይህ ሆቴል ዘመናዊና እጅግ ቅንጦት የተሞላበት ሆቴል ሲሆን በወር አታምኑኝም 300 ሺህ የአሜሪካን ዶላር ያስከፍላል። 300 ሺህ የአሜሪካን ዶላር ያስከፍላል። የምሬ ነው። ክርስቲያኖ ከየትኛውም አትሌት በላይ የመኪና ስብስቦች አሉ። ከልጅነቱ ጀምሮ ለመኪናዎች ልዩ ፍቅርና እጅግ ውድ መኪናዎችን የመግዛት ፍላጎት ነበረው። በ2003 ወደ professional ተጫዋችነት ሲያድግ ለማመን በሚከብድ ፍጥነት ነበር የመጀመሪያውን መኪና የገዛው። የክርስቲያኖ መኪናዎች በአጠቃላይ 35 ሺህ የአሜሪካን ዶላር ያወጣሉ። 35 ሺህ የአሜሪካን ዶላር ያወጣሉ።
ከመኪናዎቹ መካከል ጥቂቶቹን ልጥራላችሁ። ሮልስ ሮይስ፣ ላምቦርጊኒ፣ ፖርሽ፣ ማርሴዲስ፣ ቡጋቲ፣ ፌራሪ። የምሬ ነው። ቀልድ ሊመስላችሁ ይችላል፣ ግን ክርስቲያኖ በየወሩ አንድ መኪና የመግዛት ባህሪ ያለበት። በ2021 ክርስቲያኖ trading ኡን በመተው ወደ ፌራሪ company በመሄድ ፌራሪ ሞንዛ SB የተሰኘውን መኪና በ2 ሚሊዮን ዶላር ገዝቶ ነበር። ከመኪናዎቹ ስብስቦች እጅግ ውዶቹ መኪና ቦጋቲ ላቮቼር ኖይር እና ቦጋቲ ሴንቶዳይስ ናቸው። ቦጋቲ ሴንቶዳይስ በዓለማችን ላይ 10 ፍሬ ብቻ የተመረተ ሲሆን የዚህ መኪና ዋጋ 9 ሚሊዮን ዶላር ነው። ቦጋቲ ላቮቼር ኖይር በዓለማችን ላይ አንድ ብቻ የተመረተ ሲሆን እሱም ክርስቲያኖ ሮናልዶ ጋር ነው ያለው። ለማመን በሚከብድ ሁኔታ የዚህ መኪና ዋጋ 18.5 ሚሊዮን የአሜሪካን ዶላር ነው። የእነዚህ መኪና ዋጋ ብዙ ከመሰላችሁ ተሳስታችኋል። አሁን ከምነግራችሁ ነገር ጋር ሲነጻጸር የእነዚህ መኪና ዋጋ ምንም ነው። የሚገርመው ነገር ክርስቲያኖ ጉዞ የሚወድ አይነት ሰው ነው። ከአንድ ሀገር ወደ ሌላ ሀገር ማለት ነው። ለዛ ነው G650 የተባለውን የቅንጦት private jet ሊገዛው የቻለው። ይህ private jet ከሜሲ ጋር ሲነጻጸር የሜሲ ምንም ነው። የሚገርመው ነገር ይህ private jet በእግር ኳስ ተጫዋቾች ታሪክ ውስጥ እጅግ ውዱ private jet ነው። ብቻ ምን አለፋችሁ ይህ private jet የተንደላቀቀ መኝታ ክፍል፣ ጽድት ያለ ሳሎን፣ kitchen፣ TV እንዲሁም ዋይፋይ ራሱ ሳይቀር ይገኝበታል። ታዲያ የዚህ private jet ዋጋ ስንት ይመስላችኋል? 32 ሚሊዮን የአሜሪካን ዶላር። ክርስቲያኖ አንድ private jet ብቻ አለው ብላችሁ ካሰባችሁ ተሳስታችኋል። ሌላኛው private jet ኡ ጎልፍስትሪም G200 የተሰኘው private jet ነው። ይሄኛው private jet ኡ ቅድም ካየነው private jet አነስ ያለ ሲሆን ዋጋውም 28 ሚሊዮን የአሜሪካን ዶላር ነው። የሚገርመው ነገር ሁለት private jet ያላቸው አትሌቶች በዓለማችን ላይ ጥቂቶቹ ናቸው። ከእነዚህም መካከል ክርስቲያኖ ሮናልዶ፣ ፍሎይድ ሜይዌዘር እንዲሁም ማይክል ጆርዳን ይገኝበታል። ክርስቲያኖ እዚህ ሁሉ ስኬት ላይ እንዲደርስ የረዳው አንድ ሰው ነበር። ይህም ሰው የክርስቲያኖ ሮናልዶ ማናጀር ጆርጅ ሜንዴስ ነበር። ታዲያ ጆርጅ ሜንዴስ በ2015 ሲያገባ ክርስቲያኖ ለጆርጅ ሜንዴስ የሰጠው ስጦታ ዓለምን ጉድ አስብሎ ነበር። ስጦታው ወይ ቤት ወይ ደግሞ መኪና ነው ብላችሁ እያሰባችሁ ይሆናል፣ ግን እንደዛ አይደለም። ታዲያ ክርስቲያኖ ለማናጀሩ የሰጠው ስጦታ የ50 ሚሊዮን ዶላር ደሴት ነበር። አዎ ሰምተኛል፣ የ50 ሚሊዮን ዶላር ደሴት። Damn! እዚህ መለፍለፌን ትቼ ከክርስቲያኖ ጋር መመቻቸት ሳይኖርብኝ አይቀርም። ግን የእውነት ክርስቲያኖ የሚገርም ሰው ነው። አስገራሚውና አነጋጋሪውን የሊዮኔል ሜሲ የቅንጦት ህይወት ማየት ከፈለጋችሁ እዚች ጋ ያለችዋን የምስል ምልክት ንኳት። እንዲሁም subscribe ማድረጋችሁን እንዳትረሱ። ቪዲዮ ከተመቻችሁ like አድርጉት። እስከ መጨረሻው ካያችሁ ደግሞ አንድ ቁጥር ጻፉልኝ comment ላይ። በቀጣይ ቪዲዮ እስክንገናኝ ድረስ Wakanda forever።